ሰላም፣ ከሁሉ ፊልም ነን። ዛሬ The Night Clerk የተሰኘ የወንጀል ፊልም ይዘንላችሁ መጥተናል። እንደምትወዱት አልጠራጠርም። Like፣ share፣ subscribe በማድረግና የደውል ምልክቷን በመጫን ቤተሰብ ይሁኑ። ፊልሙ ሲጀምር ምድር ቤት ውስጥ ባርት በሚሰራበት ሆቴል ክፍል ውስጥ የደበቃቸውን ካሜራዎች የሚቀርጹትን ምስሎች ይመለከታል። ባርት አነስተኛ የሆነ የአእምሮ ዝግመት አለበት። ስለዚህ ሰዎች የሚያደርጉትን፣ ንግግራቸውን፣ ስነ ምግባራቸውን በመኮረጅ ደካማ የሆነውን ማህበራዊ ህይወቱን መስራት እንደሚችል ያስባል። እንዲሁም እናቱ ኤቴል እሱን ለማነጋገር የምትችልበት ሌላ ካሜራ ቤት ውስጥ አለ። እራት እንደደረሰ ስትነግረው እናያለን። ባርት ከእሷ ጋር ለመብላት ወደ ላይ ወጥቶ አያውቅም። ምግቡን አምጥታ ደረጃ ላይ ታስቀምጥለታለች። እሷ ስትሄድ ለብቻው ወደ ጠረጴዛው ወስዶ ይመገባል። ባርት ከሰዎች ጋር ያለመግባባት ችግር ቢኖርበትም አሁንም ብልህ ነው። መኪና መንዳትና ያለ ችግር ሆቴል ውስጥ መስራት ይችላል። ህመሙ አልከለከለውም። በሆቴል ውስጥ ያለው ቦታ የምሽት ፈረቃ እንግዳ ተቀባይ ነው። ዛሬ ማታ ሆቴሉ በሙሉ ጸጥ ብሏል። ባርት እኩለ ሌሊቱን ኬረን እስክትመጣ ድረስ እንግዶችን በመጠባበቅ ላይ ነበረ። የክፍሏን ቁልፍ ከሰጣት በኋላ ታብሌቱን ከተቀመጠበት ያነሳል። ክፍል ውስጥ የሚካሄደውን በደበቀው ካሜራ ለመመልከት ነው። ከዚያም ኬረን በመስኮት አንድ ወንድ ስታስገባ ያያል። ባርት ይበሳጫል። በዚያ ምክንያት የስራ ባልደረባው ጃክ ሲገባ አላየውም። ጃክ የሚያየው የሆቴል ክፍሎቹን እንደሆነ አውቋል። በፍጥነት ታብሌቱን ከዘጋ በኋላ የስራ ፈረቃው ስላለቀ ቦታውን ለጃክ ለቆ ይሄዳል። ባርት ወደ ቤት ከመሄዱ በፊት ወደ መደብር ሄዶ አይስክሬም ይገዛል። ከዚያም ቤት ቁጭ ብሎ የሆቴሉን ካሜራዎች እየተመለከተ በገዛው አይስክሬም ይዝናናል። ኬረን ሚስጥራዊ ከሆነው ሰው ጋር መጨቃጨቅ ትጀምራለች። በድንገት ሰውየው ካረንን ማጥቃት ይጀምራል። ቦርሳዋ መሬት ላይ ሲወድቅ በድንገት ከቦርሳዋ ሽጉጥ ይወድቃል። ከዚያም ሰውየው ያነሳዋል። ባርት ምን ማድረግ እንዳለበት አላወቀም። ወደ ጃክ ይደውላል። ነገር ግን ስለ ስለላው መናገር አልፈለገም። ስለዚህ ምንም ሳይናገር ስልኩን ይዘጋዋል። በፍጥነት ወደ ሆቴሉ ደርሶ ይገባል። ጃክ ለማጨስ ውጪ ወጥቶ ነበር። ከውስጥ የተኩስ ድምፅ ሲሰማ በፍጥነት ወደ ሆቴሉ ክፍል ይመለሳል። ኬረን መሬቱ ላይ ተዘርግታለች። በሩን ከፍቶ ሲገባ ባርት አልጋዋ ላይ ቁጭ ብሏል። ጃክ ለፖሊሶች እስኪደውል ድረስ ምንም እንዳይነካ ያስጠነቅቀዋል። ከሄደ በኋላ ባርት እጁን ደሟ ውስጥ ይነክራል። ከዚያም ክፍል ውስጥ ያሉትን የተደበቁ ካሜራዎች ማውጣት ይጀምራል። ነገር ግን በችኮላ አንዱ memory card እንደጣለ አላስተዋለም። ፖሊሶቹ ሲመጡ መርማሪ ኤስፓዳ ብዙ ጥያቄዎችን መጠየቅ ይጀምራል። ሮን ለባርት ይከላከልለታል። ትንሽ ህመም ቢኖርበትም ዝንብ እንኳን የማይጎዳ ኃላፊነት የሚሰማው ልጅ ነው ብሎ ይናገራል። ከዚያም ፖሊሱ ባርትን ለምን ወደ ሆቴሉ እንደተመለሰ መጠየቅ ይጀምራል። ከስራው እንደወጣ አይስክሪም እንደገዛና ወደ ቤት እንደሄደ ከዚያም wallet ኡን የሽያጭ ማሽኑ ላይ ጥሎ ስለመሄዱ መመለሱን ይናገራል። ሆቴሉ ሲደርስ የጎኑን በር የተጠቀመው ወደ መሸጫ ማሽኖቹ ቶሎ ስለሚያደርስ ነበር። ሆኖም ፖሊሱ የኪስ ቦርሳውና እጁ ላይ ያለውን ደም ታሪክ እውነት መሆኑን አላመነም። ምክንያቱም ቦርሳውን ቢረሳ ኖሮ አይስክሬም መግዛት አይችልም ነበር። በኋላም ፖሊስ ጣቢያ ውስጥ የኬረን ባል የሆነው መርማሪ ኒክ ሬሷን ለማየት ይመጣል። በተጨማሪም ኬረን ራሷን ለመከላከል ሽጉጥ እንደምትይዝ ይናገራል። ነገር ግን ሆቴል ውስጥ በእኩለ ሌሊት ምን ልታደርግ እንደምትመጣ አልገባውም። እንዲሁ ኤቴል ወደ ጣቢያው መጥታ ፖሊሱ ላይ ትጮህበታለች። ምክንያቱም የአእምሮ ችግር ያለበት ልጇን በትክክል ስላለማስተናገዱ ነው። ባርትን ካለበት ይዛ ከፖሊስ ጣቢያው ትሄዳለች። ወደ ቤት ሲደርሱ ኤቴል ሊነግራት የሚፈልገው ነገር ካለ ትጠይቀዋለች። ነገር ግን ቃል አላወጣም። ለማጽናናት እንድትስመው ጭንቅላቱን ይሰጣታል። ትስመዋለች። ያን ዕለት ማታ ፖሊሱ ባርት ያለበትን ችግር በማጥናት ጊዜውን ያሳልፋል። ባርት የኬረንን ቀረጻ እየተመለከተ ገዳዩ እጁ ላይ የወፍ ንቅሳት እንዳለው ይመለከታል። በማግስቱ ሮን ሊያባረረው እንደማይፈልግ ይነግረዋል። ነገር ግን እሱን እዚህ ለማቆየት አይችልም። ስለዚህ ወደ ሌላ ቦታ እንዲዘዋወር ያደርጓል። እዚሁ የሚሰራበት ቦታ ሰዓትና አንድ አይነት ፈረቃ ስለነበር ባርት በቀላሉ ይቀበለዋል። ባርት በአዲሱ ቦታ በነበረው የመጀመሪያ ምሽት የሆቴሉ መደበኛ ደንበኛ የሆነችውን ኤንድሪያንን ይተዋወቃታል። አዲስ መሆኑን አስተውላለች። የስራ ፈረቃውን እንደጨረሰ ወደ ቤት ተመልሶ የቀዳውን ካሜራ ኮምፒውተሩ ላይ አገናኝቶ ከኤንድሪያን ጋር ያደረገውን ንግግር ያያል። የተሻሉ መልሶችን ለመለማመድ ነው። የወደዳት ይመስላል። በማግስቱ ባርት የተለያዩ መጽሔቶችን እየተመለከተ ከመውጣቱ በፊት የሳቡትን ገጾች ቀዶ ይይዛል። በመንገድ ላይ ፖሊሱ እየተከተለው እንደሆነ አላወቀም። መደብር ውስጥ ባርት ኤንድሪያንን ያገኛታል። ኤንድሪያ ለመጫወትና ትንሽ ለማውራት ትሞክራለች። በመቆም ያዳምጣታል። ኤንድሪያን ወንድሟ እንደ ባርት አይነት በሽታ እንደነበረበትና ስራም ሆነ ምንም አይነት ነገር መያዝ እንዳልቻለ ለብዙ ጊዜ በሰዎች ድጋፍ ኖሮ እንደሞተ ትነግረዋለች። ኤንድሪያን በሰዎች ውስጥ ላደረገው ማህበራዊ ልምምድ እንኳን ደስ አለህ ትለዋለች። ጥሩ እየሰራ ነበር። ነገር ግን ባርት የሞት ጉዳይ ሲነሳ ስለተሰማው ምንም ሳይገዛ ይሄዳል። ወደ ቤት ተመልሶ የኬረንን ቀረጻ በድጋሜ ለማስተካከል ሲሞክር አንዱ ካርድ እንደጠፋ ያስተውላል። ያ ካርድ ፖሊሶቹ ሆቴል ውስጥ ያገኙት ነበር። ፖሊሶቹ ካርዱን ወስደው ቀረጻውን ለኒክ ያሳየዋል። ነገር ግን ምስሉ ላይ የሚታዩት ሰዎች ማንነት አልታወቀም፣ ምክንያቱም እግራቸው ብቻ ነው የተቀረጸው። ኒክ የተደበቀ ካሜራ ስላስቀመጠ ባርት እንዲታሰር ይፈልጋል። ነገር ግን ፖሊሱ እሱ ስለመሆኑ ምንም ማረጋገጫ እንደሌለው ይገልጻል። በዚያ ላይ ስለላና ነፍስ ግድያ እኩል አያስጠይቅም። ከዚያም ፖሊሱ ጃክን ያስጠራዋል። እሱም ስለ ባርት ታብሌትና በሌላ ቀን ስላየው ያልተለመደ ቪዲዮ ይናገራል። ይህ በእንዲህ እንዳለ ባርት አንድ ሰው ኤንድሪያልን ሆቴል አምጥቶት ሲጥላትና ስትስመው ያያል። ወደ ሆቴሉ ስትገባ ባርት ክፍሏ ውስጥ አንዳንድ ነገሮች እንደተቀያየሩና ማሞቂያዋ ላይ ያለው ብልሽት እንደተሰራ ይነግራታል። ኤንድሪያ ይህንን ያለምንም ጥያቄ ትቀበላለች። እውነታው ግን ባርት ምንም ሳያስተካክል አጋጣሚውን ካሜራውን ለማስቀመጥ የተጠቀመበት ነው። ይህ በእንዲህ እንዳለ ኤንድሪያን መተኛት አልቻለችም። ሲጋራዋን ልትለኩስ ብላ ታቆማለች። ወደ እንግዳ መቀበያው ተመልሳ እንዲለኩስላት ትጠይቀዋለች። እሱን ለማዋራት ፈልጋ ነው። ኤንድሪያ ብቻዋን እንደሆነች አስባ እየዋኘች ነበረ። ባርት ከደቂቃዎች በኋላ ፎጣ ይዞላት መቆሙን ታያለች። ከገንዳው ከወጣች በኋላ ባርት አጠገቧ እንዲቀመጥ ትጋብዘዋለች። አጋጣሚውን ተጠቅሞ መኪና ማቆሚያው ጋር የሳመችው ሰው ማን እንደሆነ ይጠይቃታል። ኤንድሪያ ስለሱ ማውራት አትፈልግም። ከዚያም ባርት ማህበራዊ ኑሮ ግራ እንደሚያጋባውና ደደብ እንደሆነ በንዴት ይገልጻል። ኤንድሪያ አልተስማማችም። ሞኝ እንዳልሆነ ታረጋግጥለታለች። ያ ደግሞ ባርት እንዲስማት ይገፋፋዋል። ከዚያም ይቅርታ ይጠይቃታል። ነገር ግን ኤንድሪያን ጥሩ እንደሆነ ትነግረዋለች። ምክንያቱም ብቸኝነት ሰዎችን አንዳንድ ነገሮችን እንደሚያደርጉ እንደሚገፋፋቸው ስለምታውቅ ነው። ኤንድሪያን እንደገና ከሳማት በኋላ እግሯ ላይ አስተኝታ ጸጉሩን ታሻሸዋለች። ስለ ፍቅረኛዋ ትነግረዋለች። ለረጅም ጊዜ አብሮ ያለች ሰው ባለትዳር እንደሆነ፣ በቅርብ ነገሮቹ ውስብስብ እንደሆኑባትና ምን እየሰራች እንደሆነ እንደማታውቅ ትነግረዋለች። ባርት ጠባቂዋ መሆን እንደሚፈልግ ይነግራታል። ጥላው ከመተኛቷ በፊት ጥያቄውን ትቀበላለች። ከሄደች በኋላ ባርት በደስታ ፈገግ ይላል። በማግስቱ ባርት ሞዴል ለመምሰል ወደ መሃል ከተማ መጽሔት ላይ ያየውን ምስል ይዞ ይሄዳል። ከተለያዩ ሰዎች ጋር መስተጋብር መፍጠር ለሱ በጣም ከባድ ነው። እናም ከራሱ ጋር መግባባት እያቃተው ነው። ነገር ግን በቀኑ መገባደጃ ላይ የሚፈልገውን ያገኛል። አዲስ የፀጉር ቁርጥ፣ የሚያምር ልብስና አዲስ መኪና። ከዚያም አንድሪያን ለመጋበዝ ወደ ሆቴሉ በመኪናው ይሄዳል። ነገር ግን በመስኮቱ በኩል ሲመለከት ከፍቅረኛዋ ጋር ነበረች። ሰውየው የኬረን ገዳይ እጁ ላይ እንዳለው ንቅሳት ያለው ሰው ነበር። ልቡ ተሰብሮ ከእንግዲህ በኋላ ኤንድሪያን ማመን እንደማይችል እርግጠኛ ሆኖ ይሄዳል። ባርት ወደ ቤቱ ሲመለስ ፖሊሶች የቤቱን ዕቃ በሙሉ ሊወስዱ እንደመጡ ያውቃል። ኤቴል ልታስቆማቸው አልቻለችም። በዚህ ጊዜ ፖሊሱ በስራቸው እንድትገባ አልፈቀደላትም። ሁሉንም ባዶ ሆነው ስላገኛቸው ስለ ኮምፒውተሮቹ ምንነት ይጠይቀዋል። ፖሊሱ ሁሉንም እንደወሰደባቸውና ከዚህ በኋላ ትርፍ እንደሌለው ባርት ይናገራል። ፖሊሱ አላመነውም። የሆነ ነገር እየደበቀ እንደሆነ አምኗል። ፖሊሶቹ በህመሙ ምክንያት ብዙ እንዳልተጫኑት ይናገራሉ። ነገር ግን ደሙ በጣቱ የነካበት አሻራ ተገኝቷል። ሽጉጡ ግን የለም። ባርት በመጨረሻም ኬረንን እንደገደለ የሚያሳየው የውሸት ታሪክ ይናገራል። ፖሊሶቹ ሽጉጡን ስላላገኙ ወንጀለኛ አይደለም። ፖሊሶቹ ከሄዱ በኋላ ባርት ግልባጩን የደበቀበትን ስውር ክፍል ከፍቶ የሆቴሉን ቀረጻ መርጦ ያወጣል። ከዚያም ኮምፒውተሩ ጋር አገናኝቶ ቪዲዮውን ደጋግሞ ይመለከታል። ከዚያ በኋላ ባርት ወደ ስራ መሄድ ያቆማል። ሮም ፈረቃውን ይሸፍንለታል። ባርትን ለማግኘት ስልክ ይደወላል፣ ግን ለማግኘት ፈቃደኛ አይደለም። በተጨማሪም ብዙም አይበላም። ስለዚህ ኤቴል ተጨንቃለች። ከዚያ የእሱን ሕግ ጥሳ ወደ ታችኛው ክፍል ትገባለች። ህይወት ምን ያህል ከባድ እንደሆነና አባቱን የሞተበትን ቀን በየማለዳው የእሱን ሞት መቀበል ከባድ እንደሆነ ትነግረዋለች። ቢሆንም ዓለም እየጠበቀችው እንደሆነና ብዙ ነገር ማድረግ እንደሚችል ትነግረዋለች። ባርት አልመለሰላትም፣ ግን ቃሏ ስለ ጉዳዩ እንዲያስብበት ያደርገዋል። እናቱ ከወጣች በኋላ ባርት ሳህኑን ይዞ ወደ ጠረጴዛው ይቀላቀላታል። ከዓመታት በኋላ እናትና ልጅ በአንድ ጠረጴዛ ይመገባሉ። ይህ በእንዲህ እንዳለ ኤንድሪያ ከፍቅረኛዋ ጋር ተገናኝታለች። ነፍሰ ገዳዩ ሲገለጥ መርማሪው ኒክ ሆኖ ይገኛል። ኒክ በእርግጥ እሱን የምትወደውና የምታስብለት ከሆነ ውለታ እንድታደርግለት ይጠይቃታል። ኤንድሪያም ትቀበላለች። በቀጣዩ ቀን ኤንድሪያ ባርት ቤት ትሄዳለች። በር ላይ እናቱ ትቀበላታለች። ባርት እንደሌለና ምኑ እንደሆነች ትጠይቃታለች።
ጓደኛው እንደሆነች ስትነግራት
እናትየው ልታገናኛቸው ትወስናለች። ባርት እሷን ለማነጋገር ከበሩ ጀርባ ይቆማል። ኤንድሪያ እንደናፈቃትና ስላየችው ደስተኛ እንደሆነች ትናገራለች። ባርት ልቡ እንደተሰበረ ይነግራታል። እሷም ልዩ ሰው ነህ በማለት ይቅርታ ትጠይቀዋለች።
ከአሁን በኋላ ላትረብሸው ቃል ገብታለት ትሄዳለች። ፖሊሱ አሁንም የባርትን ቤት እየተከታተለ ነው። ወደ ቤት ሲመለስ መርማሪው የአንድሪያን መግለጫ ያያል። ከብዙ ሰዓታት በኋላ ባርት አንድሪያን ክፍሏ ውስጥ እየተመለከታት ነው። ምክንያቱም በነበረበት ሆቴል የነበረው ካሜራ እስካሁን ክፍት ነበር። ከኒክ ጋር እየተጣላች ይመስላል። እናም ኃይለኛ መንፈሱ መጥቶ እሷን መምታት ይጀምራል። ኤንድሪያ እሱን ለማጥፋትና ራሷን መጠበቂያ ሽጉጥ አውጥታ መታጠቢያ ቤት ውስጥ ራሷን ትቆልፋለች። ልክ እንደ መጀመሪያው ጊዜ ኒክ አንድሪያን የበለጠ እንዳይጎዳት ለማድረግ ባርት በፍጥነት ወደ ሆቴሉ ይሄዳል። ሲገባ ኒክ ባርትን አንገቱን ያንቀዋል። ነገር ግን በጣም መጮህ ሲጀምር ሰው እንዳይመጣበት በፍጥነት በመስኮት ያመልጣል። ከዚያም ኤንድሪያን ነፃ ያወጣታል። በኋላም ኒክ ወንጀለኛ መሆኑን ለማረጋገጥ የሚረዳውን የደበቀውን ድብቅ ካሜራ አውጥቶ ያሳያታል። ኤንድሪያ ማልቀስ ትጀምራለች። ባርት እየሰለላት እንደነበር ስታውቅ ነው። ነገር ግን ባርት ይበልጥ ማየት ያለባት ነገር እንዳለ ይነግራታል። ወደ ቤት አምጥቶ የኬረንን ግድያና አሟሟት ያሳያታል። የገደላት ባርት ሳይሆን ኒክ እንደሆነ ታረጋግጣለች። ኤንድሪያ ምን ማድረግ እንዳለባት ስለማታውቅ ባርት አብራው ከሄደች ወደ ፖሊስ ጣቢያ እየነዳ እንደሚወስዳት ይነግራታል። እና ደግሞ የሰበረችውን ልቡን እንድታስተካክልለት ይፈልጋል። ነገር ግን እሷ እንደማትችል ትነግረዋለች። ከዚያም ወደ አልጋው ላይ ለመተኛት ስትሄድ እጇን ትዘረጋለታለች። ከዚያም ተቃቅፈው ይተኛሉ። ባርት ከእንቅልፉ ሲነቃ ኤንድሪያ ንጹህ ልብስ ለብሳ አብረው እንዲሸሹ ሻንጣ አዘጋጅታ ትጠብቀዋለች። ባርት በቀላሉ ኤንድሪያን መመልከት፣ መንካትና ማናገር ስለቻለ ይስማታል። ነገር ግን ከእንቅልፉ ሲነቃ ያየው ሁሉ ህልም እንደሆነ ይገነዘባል። በተመሳሳይ ጊዜ ፖሊሱ ወደ ኤንድሪያ ክፍል ይገባል። አልጋ ላይ በደም የተለወሰ ፎጣና የተደበቀውን ካሜራ ያገኛል። ባርት ኤንድሪያ እንደጠፋች ወዲያውኑ ያረጋግጣል። ምስሉን ያስቀመጠበትን hard disk ይዛው ወደ ኒክ ሄዳለች። አሁንም ከሱ ጋር እየሰራች ነው። ወደ ባርት የቀረበችው ለፍቅረኛዋ ይህንን ማስረጃ ለማምጣት ነው። የኬረንን ሽጉጥ ለመተው እጇን ትራስ ስር አድርጋ ነበር። ባርት ሽጉጡን ያነሳዋል። ምስሎቹን እያየ ምን ማድረግ እንዳለበት ሲወስን ኤንድሪያን ይመለከታታል። ከዚያም መደምደሚያ ላይ ይደርሳል። ቤት ውስጥ ኤቴል የተኩስ ድምፅ ትሰማለች። ወዲያው ፖሊሶቹን ጠርታ እንዲደርሱ ታደርጋለች። ፖሊሶቹ የባርትን ክፍል ሰብረው ይገባሉ። ኬረንን ግድያ ኮምፒውተሩ ላይ ሲጫወት ያያሉ። ጠረጴዛ ላይ ደግሞ የኬረን ሽጉጥ፣ memory card እና ሚስጥሩን እስካሁን ስላልነገራቸው ይቅርታ የሚጠይቅ ደብዳቤ አስቀምጧል። እሱን ግን አላገኙትም። ኤንድሪያ መኪናውን ለመመለስና ከኒክ ጋር ለማምለጥ አብራ ትሄዳለች። ቢሆንም ፖሊሶች ብዙም ሳይቆይ ያገኟቸዋል። በቪዲዮ ላይ የተገኘውን ማስረጃ ተጠቅመው ሁለቱም በቁጥጥር ስር ያውላሉ። በመጨረሻም ባርት ወደ ገበያ ማዕከል ሄዶ የሰዎችን ባህሪ ለመኮረጅ ሲሞክር እናያለን። አበቃን። ከሁሉ የፊልም ቻናልን subscribe በማድረግ በዓለም ዙሪያ የሚሰሩ ፊልሞችን ታሪክ በአጭሩ ይመልከቱ።